የዳንኤል ኮትና የድንጋዩ እንቁላል። በአንድ ወቅት ዳንኤል የተባለ ጥሩ ልብ ያለው አዳኝ ነበር። ዳንኤል ብዙ ጊዜውን የሚያሳልፈው በማደንና ጫካ ውስጥ በመዝናናት ነው። አንድ ቀን ዳንኤል በመንገድ የራባቸውና የደከሙ አዛውንት ሴት ተመለከተ። ያለምንም ማንገራገር የያዘውን ምግብና መጠጥ ለአዛውንቷ ሰጣቸው። የቀሩትን 3 የወርቅ ሳንቲሞችም ጨምሮ ሰጣቸው።
ወጣት ልጅ፣ በእውነት በጣም ጥሩ ሰው ነህ። ለዚህም ስጦታ እሰጥሃለሁ።
ኧረ ስጦታ ምንድን ነው እሱማ? ቤቴ
ይሄንን መንገድ ተከተል። ያረጀ ትልቅ ዛፍ ታገኛለህ። ዛፉ ላይ አስማተኛ ኮትና አስማተኛ የድንጋይ እንቁላል ታገኛለህ። የዛፉን ቅርንጫፍ ስትቆርጥ ሁለቱም ይወርዱልሃል። አስማተኛው ኮት ወደ ፈለክበት ቦታ ይወስድሃል። የድንጋይ እንቁላል ደግሞ ሁል ጊዜ ከአንተ ጋር አድርገው። ሁሌ ከእንቅልፍ ስትነቃ የወርቅ ሳንቲም ታገኛለህ።
አዛውንቷ ይህንን ነግረውት ተሰወሩ። ዳንኤል ጥሩ እድል እንዳጋጠመው አሰበ። በደስታም ያሉትን ለማድረግ መንገዱን ጀመረ። ልክ አዛውንቷ እንዳሉት አስማተኛውን ኮትና የድንጋዩን እንቁላል ዛፍ ላይ ተመለከተ። ቀስቱንም አውጥቶ የዛፉን ቅርንጫፍ ቆረጠው። ኮትና የድንጋዩ እንቁላል ፊት ለፊቱ ወደቁ። ዳንኤልም ኮቱን አደረገና ይህንን ተናገረ።
እባክህን ወደ ቤት መልሰኝ።
ወዲያውኑም ዳንኤል ራሱን ቤት ውስጥ አገኘው። በአስማተኛው ኮት በጣም ተደሰተ። ከዛ ጊዜ ጀምሮ ዳንኤል ከእንቅልፉ ሲነቃ የወርቅ ሳንቲም ትራሱ ስር ያገኛል። በፍጥነትም አንድ ቦርሳ የወርቅ ሳንቲም ሞላለት። ዳንኤልም በጣም ተደሰተ። ዓለምንም ለመጎብኘት ወሰነ። እስከሚጨልም ድረስ በእግሩ ተጓዘ። አንድ ቦታም ሲደርስ የሚያምር የድሮ ቤተ መንግስት በሚያምር አረንጓዴ ስፍራ ተከቦ ተመለከተ። ዳንኤል በደስታ ምሽቱን እንዲያሳድሩት ለመጠየቅ ሄደ። የልዕልት ቴሬሳ ቤተ መንግስት ነበር፣ ግን በመጥፎዋ ሴትዮ ሊና ታግታ ነበር። መጥፎዋ ሴት ዳንኤልን እንዳየችው ለቴሬሳ ነገረቻት።
ልዕልት፣ ያ አዳኝ የመጣው ከጫካ ነው። የያዘው ደግሞ እኔ ለረጅም ጊዜ ስጠብቀው የነበሩትን ሁለት ሀብቶች ነው። በምንም አይነት ሁኔታ እንዳገኛቸው እኔ መርዳት አለብሽ።
እኔን ተቆጣጥረሽኛል፣ ቤተ መንግስቴንም ጭምር። እሱ አይበቃሽም? እባክሽ ሌሎችን አትጉጂ።
ቴሬሳ፣ የምልሽን ካላደረግሽ ሙሉን ቤተ መንግስትን የማጠፋው።
እሺ የምትይኝን አደርጋለሁ፣ ግን እባክሽ ቤተ መንግስቱን እንዳታጠፊው።
አሁን በጣም ጥሩ ጎበዝ ልጅ።
ዳንኤል ወደ ቤተ መንግስቱ ገባ። በሊናና በቴሬሳ ጥሩ አቀባበል ሲደረግለት ተገረመ። የምታምረዋን ልዕልት ቴሬሳን ሲያያት በውበቷ በጣም ተደነቀ። ምክንያቱም ከዚህ በፊት እንደሷ የሚያምር ሴት አይቶ አያውቅም። ልዕልት ቴሬሳ ዳንኤልን ልታስጠነቅቀው አሰበች። ግን ቤተሰቦቿ ጥለውላት ስለሄዱት ቤተ መንግስት አሰበች። እሱ እንዲጠፋ እድል መስጠት አልፈለገችም።
ዳንኤል እባላለሁ። እየተዘዋወርኩ ዓለምን እየጎበኘሁ ነው። አሁን መሸብኝ። እርግጠኛ ነኝ እዚህ ሌሊቱን እንዳሳለፍ ትፈቅዱልኛላችሁ።
መጥፎዋ ሴት ጥሩ ሰው እንደሆነች አስመሰለች። የፈለግከውን ጊዜ ያህል እዚህ መቆየት ትችላለህ። እኔ ሊና እባላለሁ። የዚህ ቤተ መንግስት ባለቤት ነኝ። እሷ ደግሞ ልጄ ናት፣ ቴሬሳ ትባላለች።
በጣም ደስ ይላል። አመሰግናለሁ እመቤቴ።
ለጥቂት ቀናትም እንዲቆይ ጠየቀችው። ልዕልት ቴሬሳንም ስለወደዳት ዳንኤል በሐሳቧ ተስማማ። በየቀኑ ቴሬሳን ለማነጋገር እድል አገኘ። ቀስ በቀስም በቆንጆዋና ተወዳጇ ልዕልት ፍቅር ወደቀ። ቴሬሳ የምትጠይቀውን ማንኛውንም ነገር ለማድረግ ፈቃደኛ ነበር። ቴሬሳም አዝናኙን ወጣት ወደደችው። መጥፎዋ ሊና ይህንን ስታውቅ በጣም ተደሰተች። ቴሬሳን ወደ ክፍሏ ጠራቻትና አንድ መጥፎ እቅድ ነገረቻት።
ይህ ሰው የወርቅ ሳንቲሞችን የሚሰጥ አስማተኛ የድንጋይ እንቁላል ይዟል። ለእኔ እንድታመጭልኝ እፈልጋለሁ።
መጥፎዋ ሴት የምትላትን መቀበል ስለነበረባት ቴሬሳ ተስማማች። ይሄ ሁሉ የወርቅ ሳንቲም ከየት ነው ያመጣኸው? ዳንኤልም በደስታ አስማተኛውን የድንጋይ እንቁላል አሳያት።
እዚህ አስማተኛ የድንጋይ እንቁላል ምስጋና ይግባው።
ቴሬሳ በድንጋዩ እንቁላል ስለተደነቀች ዳንኤልን መጠየቅ ጀመረች። እንቁላሉ በጣም ያምራል፣ ልውሰደውና እኔ ጋር ይቀመጥ። ያለምንም ማንገራገር እንቁላሉን ለልዕልቷ ሰጣት።
ከፈለግሽ ውሰጂ።
ቴሬሳ እንቁላሉን ለሊና ወሰደችላት። በደስታም ተቀበለቻት። ከዛ ጊዜ ጀምሮ መጥፎዋ ሴት ከእንቅልፏ ስትነቃ ትራሷ ስር የወርቅ ሳንቲም ታገኛለች። ቴሬሳም በድጋሚ ጠራቻት።
በጣም ጥሩ። አሁን ደግሞ ሂጂና ሁል ጊዜ የሚለብሰውን ኮት አምጪልኝ። አሁኑን የምልሽን አድርጊ። የማታደርጊ ከሆነ የምትጎጂው አንቺን ብቻ አይደለም እሱንም ጭምር ነው።
እባክሽ እንዳትጎጁ፣ ያልሽኝን አደርጋለሁ።
በጣም ጥሩ። በይ ይህንን የእንቅልፍ መድኃኒት ውሰጂና አብራችሁ ወደ ተራራ እንድትወጡ ጠይቂው እና ከዛ አጠጪው። እንቅልፍ ሲወስደው ኮቱን ይዘሽ ወደ እኔ እንድትመጪ እሺ?
ቴሬሳ በጣም አዘነች። ምን ማድረግ እንዳለባት ግራ ገባት። ግን ከቃሏ መውጣት አልቻለችም። ምክንያቱም ያለበለዚያ ሁለቱንም ትጎዳቸዋለች። ዳንኤል፣ ከቤተ መንግስቱ ጀርባ ያለው ተራራ ላይ ብዙ የከበሩ ድንጋዮች አሉ። እዛ መሄድ እፈልጋለሁ፣ ግን እዛ ወፎች ብቻ ነው ያሉት። ለመሄድ ከባድ ነው።
አታስቢ፣ በዚህ አስማተኛ ኮት የፈለግሽው ቦታ ወስድሻለሁ። በእጄ ያዥኛው። አንተ ኮት፣ ወደ አለታማው ተራራ ውሰደን።
ወዲያውኑም ዳንኤልና ቴሬሳ ወደ አለታማው ተራራ ወጡ። በጣም የሚያንጸባርቁ ብዙ የከበሩ ድንጋዮች በቦታው ነበሩ። በሚያምረው ቦታ በጣም ተደንቀው እየተዘዋወሩ ጎበኙት። ቴሬሳ የእንቅልፍ መድኃኒቱን ይዛ ለዳንኤል ነገረችው። ላንተ ያመጣሁልህ ተአምረኛ ውሃ ነው። ተአምሩ ከመጥፋቱ በፊት ጠጣ። ያለምንም ማመንታት ዳንኤል ሁሉንም ጠጣው። ጠጥቶ እንደጨረሰም የቴሬሳ ትከሻ ላይ ወደቀና ወዲያውኑ እንቅልፍ ወሰደው። ቴሬሳ ጥፋተኝነት ቢሰማትም ትዕዛዟን ግን መጣስ አልቻለችም። የእሱን ኮት ለብሳ የራሷን አለበሰችው። ወደ ቤተ መንግስት መልሰኝ። ቴሬሳ ወዲያውኑ ወደ ቤተ መንግስት ተመለሰች። መጥፎዋ ሊና ክፍሏ ውስጥ እየጠበቀቻት ነበር። በደስታም አስማተኛውን ኮት ተቀበለቻት። ቴሬሳ በጣም አዝና ለዳንኤል መጨነቅ ጀመረች። የሚበርደው ተራራ ላይ ጥላው ስለመጣች ጥፋተኝነት ተሰማት። ዳንኤል ሲነቃ አስማተኛው ኮት እንደተሰረቀበት ሲያውቅ ደነገጠ። ቴሬሳም አጠገቡ የለችም። በቴሬሳ በጣም ተናደደ።
አምላኬ፣ እንደዚህ ጨካኝ ትሆናለች ብዬ አላሰብኩም ነበር። እንዴት ሀብቴን ቀምታኝ እዚህ ብቻዬን ጥላኝ እስክትሄድ ድረስ ተታለልኩ።
በጣም ሲበርደውና ሲርበው ዳንኤል እጁን ኪሱ ውስጥ ከተተ። ዳቦና ቴሬሳ የጻፈችውን ደብዳቤም አገኘ። ደብዳቤው ላይ ቴሬሳ ታሪኩን ለዳንኤል ነግረዋለች። በክፉዋ ሊና እንደታገተችና ከትዕዛዟ መውጣት እንደማትችል ነበር። ያለበለዚያ ሁለቱንም እንደምትጎዳቸው ጻፈችለት። ያጋጠመትን እንዳነበበ ዳንኤል ወደ ቤተ መንግስት ተመልሶ ሊያድናት ወሰነ። ዳንኤል መመለሻ ፍለጋ መሞከር ጀመረ። በመጨረሻም ወደ ተራራው ጫፍ መውጫ አገኘ። የሚያምር ዳመናም እየተንሳፈፈ ተመለከተ። ዘሎ ዳመናው ላይ ሲወጣ ዳመናው ዳንኤልን ይዞት መንሳፈፍ ጀመረ። ቀስ ብሎም ዳመናው የአትክልት ስፍራ ላይ አሳረፈው። ዳንኤል አትክልት ቦታውን በመደነቅ ተመለከተ።
ሁለት ትልልቅ አትክልቶች ከፊቱ ተመለከተ። በጣም ስለራበው አትክልቱን ቆርጦ መብላት ጀመረ። ወዲያውኑም የዳንኤል ጆሮ አደገና ወደ አህያነት ተቀየረ።
አምላኬ፣ ለምንድን ነው መጥፎ እድል የሚከተለኝ?
በጣም ስለራበው አትክልቱን መብላቱን ቀጠለ። የሚቀጥለውን አትክልት ሲበላ ደግሞ ወደ ሰውነት ተቀየረ።
ባኝ ይህ መጥፎ አትክልት ወደ አህያነት ቀየረኝ። ይህ ደግሞ ጥሩ አትክልት ነው፣ መጥፎውን ያክማል። መጥፎዋን ሊና በዚህ አጠቃታለሁ።
ዳንኤል ከሁሉም አትክልቶች ትንሽ ትንሽ ያዘ። ፊቱን ማንም ሰው እንዳይለየው ተቀባባና ተቀየረ። ወደ ቤተ መንግስትም ጉዞ ጀመረ። መጥፎ ሊናና ቴሬሳ ዳንኤልን አላወቁትም ነበር።
በቤት ግዛት ነበር የመጣሁት። ጣፋጭ የሆኑ አትክልቶችን ለንጉሱ እየወሰድኩለት ነበር፣ ግን ደከመኝ። እባካችሁ አሳድሩኝ።
መጥፎዋ ሴትም ስለ ጣፋጩ አትክልት ስትሰማ ለመቅመስ ጓጓች።
ስማ ወጣቱ፣ ከጣፋጩ አትክልት ትንሽ ልታቀምሰኝ ትችላለህ?
ዳንኤል የውሸት ለማንገራገር ሞከረና ተስማማ።
ችግር የለውም፣ ኧረ ብዙ ስላለኝ ትንሽ ሊሰጥሽ ይችላል።
ዳንኤል መጥፎን አትክልት ለሊና ሰጣት። በደስታ ተቀብላ አበሰለችውና እንዲበላም ለእራት ጋበዘችው። ሊና በጣም ተጠራጣሪ ስለሆነች በመጀመሪያ ዳንኤልና ቴሬሳ እንዲቀምሱት አደረገች። ከዛ እሷ ለመብላት ወሰነች። ዳንኤል ይህንን ስላወቀ የማርከሻውን አትክልት አጠገቡ አስቀምጦ መርዛማውን ጎረሰ። ሶስቱም ወደ አህያነት ተቀየሩ። ዳንኤል ወዲያውኑ ማርከሻውን በላ። ለቴሬሳም የተወሰነውን ሰጣት። እሷም ወዲያውኑ ወደ ሰውነቷ ተመለሰች። ዳንኤል ከመጥፎዋ ሊና ኮቱንና የድንጋይ እንቁላሉን መልሶ ወሰደ። ምንም ያህል እያለቀሰች ብትለምነውም ሊረዳት አልፈለገም።
ሊና፣ ለሰራሽው ስራ ለዘላለም አህያ ሆነሽ መኖር ይገባሻል።
ዳንኤል ለልዕልት ቴሬሳ ይቅርታ አደረገላት። ቴሬሳም በደስታ አቀፈችው። በመጨረሻም ቴሬሳና ቤተ መንግስቱ ከሊና መጥፎ እስራት ተላቀቁ። ሁሉም የግዛቱ ሰዎች በጣም ደስተኛ ሆኑ። የዳንኤልና የቴሬሳ የጋብቻ ስነ ስርዓትም በቤተ መንግስት በደማቅ ሁኔታ ተከናወነ። ቀሪውን ህይወታቸውም በሰላምና በፍቅር መኖር ጀመሩ። የዛሬው በዚሁ አብቅቷል። ስለተከታተላችሁ ከልብ እናመሰግናለን። መልካም ጊዜ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።